ሰላም አለይኩም ወረህመቱላሂ ወበረካቱ። ይህ በመወዳ መዝናኛ የሚቀርበው አንዲት አንቀጽ የተሰኘው ፕሮግራማችን ነው። ይህም ፕሮግራም አዘጋጅቼ የማቀርብላችሁ ጠበቃ አዲስ መሐመድ ነኝ። ዛሬ ደግሞ አዋጅ ቁጥር 270/2002 በትውልድ ኢትዮጵያዊ የሆኑት ምን መብት አላቸው ወይም ምን ግዴታ አለባቸው ወይም ደግሞ ምን ይከለከላሉ የሚለውን ዛሬ እነግራችኋለሁ ማለት ነው። እንግዲህ በርካታ በትውልድ ኢትዮጵያዊ የሆኑ ሀገራቸው ጋር ያላቸው ግንኙነት ተጠናክሮ እንዲቀጥል ይሄ አዋጅ ያስፈለገበት ዋናው ምክንያት ተጠናክሮ እንዲቀጥል አስፈላጊ በመሆኑ፣ በትውልድ ሀገራቸው ላይ ኢኮኖሚያዊ ተሳትፎ እንዲኖራቸው በማስፈለጉ፣ የተለያዩ invest ማድረግ ቢፈልጉ፣ አገራቸው ላይ መግባት መውጣት ቢፈልጉ እንደ ሌሎች ወይም ደግሞ እንደ ውጭ ሀገር ዜጎች ክልከላ ሳይደረግባቸው ቪዛ ሳይጠየቁ መግባት መውጣት እንዲችሉ በማሰብ ነው ይሄ አዋጅ የወጣው ማለት ነው። እንደ ማንኛውም ኢትዮጵያዊ ሀገራቸው ውስጥ ስራ ተቀጥረው መስራት ቢፈልጉ፣ ለምሳሌ አሁን የውጭ ሀገር ዜጎች የጡረታ ሕግ ተጠቃሚ አይደሉም። በትውልድ ኢትዮጵያዊ የሆኑት ግን የጡረታ ሕግም ክልከላ ሳይደረግባቸው ተጠቃሚ ይሆናሉ ማለት ነው። በሕገ መንግስቱ አንቀጽ 40 በግልጽ እንደተቀመጠውም ለምሳሌ ንብረት የማፍራት መብት አላቸው። የማይንቀሳቀስም የሚንቀሳቀስም ንብረት አፍርተው ሀገራቸው ውስጥ መኖር እንዲችሉ ያንን በማሰብ ነው ይሄ አዋጅ በአጠቃላይ የወጣበት ዋናው ዓላማ ማለት ነው። በዚህ በዛሬው የአንዲት አንቀጽ ፕሮግራማችን መንገር የፈለግኩት ሁለት ነጥቦች ብቻ ነው። በትውልድ ኢትዮጵያዊ የሆኑ ዜጎች የትኛውንም ኢትዮጵያ ውስጥ ማንም ኢትዮጵያዊ የሆነ ሰው ማድረግ የሚችለውን ሁሉ ነገር ማድረግ ይችላሉ። የሚከለከሉት ሁለት ነገር ብቻ ነው በዚህ አዋጅ መሰረት ማለት ነው። አንደኛው መምረጥና መመረጥ አይችሉም። ምክንያቱም የውጭ ሀገር ዜግነት ያላቸው ስለሆነ እዛም የመምረጥ የመመረጥ መብት ያላቸው ስለሆነ double በሆነ መንገድ መጠቀም ስለሌለባቸው። ሁለተኛው መቀጠር የማይችሉት የትም ቦታ በግልም በመንግስት ተቋማትም መቀጠር ይችላሉ። ነገር ግን የሀገር መከላከያ፣ የሀገር ደህንነት፣ በውጭ ጉዳይ መስሪያ ቤቶች መቀጠርና በእነዚህ ተቋማት የሀገር ደህንነት ጋር የተያያዘ ስለሆነ issue እነዚህ አይነት ተቋማት ላይ ተቀጥረው መስራት አይችሉም ማለት ነው። ከነዚህ ሁለት ክልከላዎች ውጪ ሌሎችን ማንም ኢትዮጵያዊ የሆነ ሰው ያለው መብት ሁሉ በትውልድ ኢትዮጵያዊ የሆኑ ወይም ደግሞ ይሄ መታወቂያ ያላቸው፣ ለትውልድ ኢትዮጵያውያን የሚሰጥ መታወቂያ አለ። እሱን መታወቂያ የያዘ በሙሉ እንደ ማንኛውም ኢትዮጵያዊ መስተናገድ የሚችል መሆኑን መንገር ነው የፈለግኩት። ቀደም ሲል የገለጽኳቸው ለምሳሌ በደህንነት ተቋማትና የመምረጥ መመረጥ አይችሉም ያልናቸውን በተመለከተ እንዲህ አይነት activity መፈጸም የሚፈልግ ሰው ለምሳሌ የውጭ ሀገር ዜግነቱን አሁን ብዙ ኢትዮጵያውያን ልክ ያው እድሜያቸው ከፍ ሲል ምናምን መጥተው በሀገራቸው ጉዳይ ላይ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ጉዳዮች ላይ መሳተፍ ሲፈልጉ የውጭ ሀገር ዜግነታቸውን ትተው ከመጡ እና ኢትዮጵያዊ ከሆኑ በየትኛውም ረገድ ክልከላ የለባቸው። ያ ክልከላ ይነሳል ማለት ነው። ያኛው በትውልድ ኢትዮጵያዊ ሆነው ካርድ ያችን ከምትሰጠውን ኢትዮጵያዊ በትውልድ ኢትዮጵያዊ ናቸው የምትለዋን ካርድ ወይም መታወቂያ ለያዙ ነው እንጂ እሱን ትተው ዜግነታቸውን ቀይረው ኢትዮጵያዊ ከሆኑ ክልከላው ይነሳል። በየትኛውም ቦታ መምረጥ መመረጥ፣ በየትኛውም ቦታ መቀጠር እና activity ዎችን መፈጸምና መሳተፍ ይችላሉ ማለት ነው። ስለዚህ ይሄ ገደብ የሚደረገው በትውልድ ኢትዮጵያዊ ሆነው እስከቀጠሉ ድረስ ብቻ ነው። እንዲህ አይነት የህግ ጉዳዮችን መከታተል ከፈለጋችሁ ዩቲዩብ ላይ ገብታችሁ ዝርዝር ጉዳዮችን ማየት ትችላላችሁ። አመሰግናለሁ።